أشهد أن لا إله إلا الله. أشهد أن محمدا.
እኛ ሴት ነው ያለ ነው። እንደዚህ ጀግና ተውሂድን አቂዳን የምታስተምር ጀግና ብያታለሁ።
ኒዕማ ትባላለች አሁን ቤት ያለችዋ እና ሴቷ መሽኩራ ትባላለች። አሁንም ሁለት ወንዶች አሉ። አንዱ ኢማሙ አህመድ ይባላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናቸው? ሰላም ናቸው? ወይኔ አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ብያለሁ። በያላችሁበት የአላህ ሰላም፣ እዝነት፣ በረከት፣ ረድኤት ሁላችሁም አይለያችሁ እያልኩኝ ዛሬም ኢንሻአላህ በአዲስ ቪዲዮ ተገናኝተናል። አላህ ሱብሓነሁ ወተዓላ ሁላችንም ለወደፊት የምንወልዳቸው ልጆችና አላህ ሱብሓነሁ ወተዓላ እንደዚህ እናት እንድንሆን ተስፋዬ ነው። በንቃቧ ጀግና፣ በልጆቿ የምትኮራ መውለድ ማለት እንዲህ ነው። የነብዩ ሱና የሚከተሉ በህፃን ናቸው። አላህ ሱብሓነሁ ወተዓላ ያሳድጋቸው። በህፃን ልጅ አዛን ስንሰማ ምን ይሰማናል? አላህ ጆሮውን ይዞ አላሁ አክበር እያለ ምን ይሰማናል? ልጅቷስ ግጥም እያነበበች እኛ አሁን ያለንበት ወቅት ምንም አይነት ምን ልበላችሁ፣ ይሄንን ማለት አልችልም። ምክንያቱም አሁን እኛ ትልልቅ ሰዎች ነን፣ ግን በእኛ የማይጠበቁ ነገሮች እናደርጋለን። ግን ህፃኗ ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የተናገረችው ነገር አለ። ህፃኑ ጆሮውን ይዞ አላሁ አክበር እንደ ትልቅ ሰው ማለት ነው፣ እንደ ትልቅ ሰው አላሁ አክበር እያለ ግን እኛስ እኛ የት ነው ያለ ነው? ይሄ ነው ማለት አልችልም። ምክንያቱም ምን መሰላችሁ፣ እኔ ወላሂ ይህ ስሰማው እኔ እንጃ ምን እንደተሰማኝ አላውቅም። ግን ማሻ አላህ እንደዚህ ጀግና አላህ ሱብሓነሁ ወተዓላ እንደዚህ ጀግና እናት በተውሂድዋ በአቂዳዋ ጀግና አላህ ሱብሓነሁ ወተዓላ እናት የሚወጣን አላህ ያደርገን። በነገራችን ላይ በእኔ በኩል ማለት ነው። እኔ ግን አስለቅሶኛልም። ሙሉን የምትፈልጉ ከሆነ ሙሉን ማዳመጥ ትችላላችሁ። አላህ ሱብሓነሁ ወተዓላ መጨረሻችን አላህ ያሳምርልን። ለልጆቻችን ተምሳሌት አላህ የምንሆን አላህ አድርገን። የወደፊት የምንወዳቸው አላህ የሚሰጠን የአላህ ሱብሓነሁ ወተዓላ ስጦታ ነውና አላህ ሱብሓነሁ ወተዓላ የሚሰጠን ስጦታ የምንቀበል አላህ ያርገን። አላህ ሱብሓነሁ ወተዓላ መጨረሻችን አላህ ያሳምርልን እያልኩኝ ኢንሻአላህ ቪዲዮ እስከ መጨረሻ በማዳመጥ ምን ተሰማችሁ እናንተ በ comment ላይ አኑሩልኝ። በጣም ነው የምወዳችሁ ማከብራችሁ። ይህ ቪዲዮ ከወደዳችሁት like እና share አትርሱ።
أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاح. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
ሱብሓነላህ ድምፁ እንዴት ነው የሚያምረው! አቡ ሐኒፋ።
لبيك.
Akkam jirtu?
Fayyaadha.
Nagaadha? እኔ የምችለው ይህችን ብቻ ነው። ማሻአላህ። ሁለተኛው ልጅሽ ነው አቡ ሐኒፋ?
ሶስተኛ ልጅ።
ሶስተኛ ልጅሽ ነው አቡ ሐኒፋ ይባላል። እሷ የመጀመሪያ ልጅሽ ናት። እስኪ አስተዋውቂ ልጆችሽን።
ቺያስናት መዋሰን ትባላለች። ታላቅ ልጄ ናት።
የመጀመሪያ ልጅሽ።
የመጀመሪያ ቁርአን ላይ ሲለቀስ ልጄን ይዣት እቀራለሁኝ ያ ረቢ አላህ ያልኳት እሷ ናት።
ከዛ ቀጥሎ እንግዲህ አቡ ሀኒፋ ነው አሉ ሌሎቹም።
ሁሉንም አስታዋቂን፣ ስድስት ልጆች አሉሽ።
አዎ።
እስኪ እንተዋወቃቸው።
ኒዕማ ትባላለች አሁን ቤት ያለችዋ እና ሴቷ መሽኩራ ትባላለች። አሁንም ሁለት ወንዶች አሉ። አንዱ ኢማሙ አህመድ ይባላል እና ኢማሙ ሻፊኢ ይባላል። ኢማሙ ማሊክ ደግሞ የተጠበቀ ነው አላህ ካለ እልሻለሁ።
ኢንሻአላህ። መግቢያ ላይ ጠቀስ አድርጌዋለሁ። እርግጥ ባለፈው ሳምንት ላይ ነው ያወራነው። ለስም የተለየ ቦታ አለሽ። ኸዲጃን መሆን እንደምትመኙ፣ ኸዲጃ መሆን እንዳለብሽ ሁላ ልጆችሽም እንደ ስማቸው መሆን እንዳለባቸው ነግረሽኝ ነበረ። አቡ ሐኒፋ ነው እሱ፣ ኢማሙ አሕመድ፣ ኢማሙ ሻፊዒ፣ እነሱም እንደዛው ነው የሚሆኑት።
ኢማሙ ሻፊኢ፣ በጣም አላህ ካለ።
ለምንድን ነው የምታለቅሽው የኔ ቆንጆ? እናቴ ስለ ስማችሁ እየነገረችን አንቺ ግን ታለቅሻለሽ። ለምንድን ነው የምታለቅሽው የኔ ቆንጆ? ለምንድን ነው የምታለቅሰው? አማርኛ ትችላለች አይደል?
ትችላለች፣ ግን ሁሌ ስለ ዲን ሲነሳ ውስጤን ይበላኛል ነው ብላ የምታሳልፈው እና ስለ ረሱል ሰለላሁ ዐለይሂ ወሰለም እንደዛውም ሲነሳ እኛ የምንቀልደው ስለ ረሱል ሁሌ እንዳለቀሰች ነው። ማሻአላህ አላህ ይጨምርላት። ለዲን ጉጉት ላለኝ ያስለቅሰኛል አልችልም ምናምን ትል ነበረ። ለዛው ነው መናገር እንግዲህ እንትን አትልም።
አንቺ ጋር የሌለ ነገር ልጅ ጋር ሊኖር አይችልም። በተለይ በዚህ እድሜ። ነይ እኔ ጋር ነይ።
ሰላም ደቂቃ ዱበ ለዲን እንዴት ሆነን ነው ያለነው?
ለምንድን ነው የምታለቅሽው? ለምንድን ነው የምታለቅሽው?